በአማራ፣ አፋር፣ ትግራይ፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች በጦርነትና ግጭት የተጎዱ አካባቢዎችን መልሶ ለመገንባትና ዜጎችን ለማቋቋም ዓላማ ያደረገውን የ15.6 ቢሊዮን ብር የድጋፍ ስምምነት የገንዘብ ሚኒስትሩ አህመድ ሺዴ በዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ኦስማን ዲዮን ጋር ተፈራርመዋል። በዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ኦስማን ዲዮን የዓለም ባንክ ከኢትዮጵያውያን ዘላቂ ልማት ጎን እንደሚቆም ተናግረዋል። ድጋፉም በጦርነቱ የተጎዱ ወገኖችን በዘላቂነት እንዲቋቋሙ የሚያግዝ መሆኑንም ገልጸዋል።
The project will help communities rehabilitate and recover infrastructure destroyed by the conflict.
የዚህ ፕሮጀክት ዓላማ በጦርነት የተጎዱ አካባቢዎችና ማህበረሰብ እንዲያገግም በመደገፍ በጦርነቱ የተጎዱ ወገኖችን በዘላቂነት እንዲቋቋሙ ማስቻል ነው። ፕሮጀክቱ በተለይም መሰረታዊ በሆኑ መሰረተ ልማቶች ማለትም በትምህርት፣ በጤና፣ በንጹህ መጠጥና ጽዳት መሰረተ ልማቶች በአስቸኳይ ተደራሽ እንዲሆኑ ማስቻል እንዲሁም ማህበረሰብ አቀፍ የመልሶ ማቋቋም ስራዎችን በተቀናጀ መልኩ ለመከወን የተፈናቀሉ ዜጎችን መልሶ ለማቋቋም እቅዶችን ገቢራዊ ለማድረግ ያግዛል። ፕሮጀክቶች በጣም አንገብጋቢ በሆኑ የተጎዱ አካባቢዎችን እንዲያገግሙ የሚያስችሉ ጉዳዮች ላይ እቅዶችን ለይቶ ገቢራዊ ለማድረግም ያግዛል።
And displaced people to discuss sustainable community solution leading to local recovery plan.
የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው ከዓለም ባንክ ጋር የተፈረመው የድጋፍ ስምምነት በጦርነትና ግጭት ተጎጂ በሆኑ አካባቢዎች የጤና፣ የትምህርትና የንጹህ መጠጥ ውሃ መሰረተ ልማት ዝርጋታ ብሎም በጾታዊ ጥቃት ተጎጂ የነበሩ ሴቶችን ለመደገፍና መልሶ ለማቋቋም ይውላል ብለዋል።
የተለያዩ ጫናዎች አሉ። የኢትዮጵያ ኢኮኖሚ ይህንን ጫና ተቋቁሞ በጥሩ እድገት ጎዳና እየሄደ ይገኛል። ሆኖም ግን ከፍተኛ ተጋላጭነት አለበት። ስለዚህ እንደዚህ አይነት የልማት ፋይናንሶች በተለይ የጦርነቱን ጉዳት ለመቀነስ እና የህብረተሰቡን ተጠቃሚነት በከፍተኛ ደረጃ ቶሎ ወደ አገልግሎት እንዲያገኙ ለማድረግ በጣም የሚያግዝ ነው። ሁለተኛው የዚህ ፕሮጀክት ዓላማ የጾታ ተጋላጭ የሆኑ ሴቶች የተሟላ አገልግሎት እንዲያገኙ፣ የተሟላ የስነ አእምሮ ሕክምና አገልግሎት እንዲያገኙ፣ መልሰው እንዲቋቋሙ የሚያስችል ነው። ይሄ ደግሞ በጦርነቱ ምክንያት ከፍተኛ ደረጃ ችግር መሆኑ ይታወቃል። ስለዚህ ለዚህም በጣም በከፍተኛ ደረጃ የሚያግዝ ነው የሚሆነው።
መንግስት በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት በተያዘው ዓመት 5 ቢሊዮን ብር መመደቡን ያስታወሱት ሚኒስትሩ በ2015 በጀት ዓመት 20 ቢሊዮን ብር መመደቡን ገልጸዋል።
በጦርነት የተጎዱ አካባቢዎችን መልሶ መገንባትና ማልማት ከዚህ በላይ በጣም ብዙ ገንዘብ ይፈልጋል። የፌዴራል መንግስቱ የሚቀጥለው ዓመት 20 ቢሊዮን ብር በጀት መድቧል። ዘንድሮ 5 ቢሊዮን መመደቡ ይታወቃል። ከልማት አጋሮቻችን ጋር የ damage assessment፣ የጉዳት መጠን ትንተናው እየተሰራ ይገኛል። እያለቀ ነው። እሱ እንዳለቀ የፕሮግራም ዝግጅት document ይካሄዳል። እሱ በሚያልቅበት ጊዜ ሌሎች ተመሳሳይ የመካከለኛ ጊዜ ፕሮግራሞችን ተግባራዊ የምናደርግ ይሆናል።